ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
የኢትዮጵያ ንግድ ባንክ በአንዳንድ አገልግሎቶች ላይ ከሐምሌ 19 ቀን ጀምሮ ተግባራዊ የሚያደርግ አገልግሎት ክፍያ ማሻሻያ ማድረጌን እወቁልኝ ብሏል። የትግራይ ክልል ጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ኃላፊያቸው ለመልቀቅ ያቀረቡትን ጥያቄዎች አነሱ። በአጋጠመኝ የቴክኒክ ብልሽት ሳቢያ የፋርማሲ መውጫ ፈተና የፊታችን ቅዳሜ በድጋሚ ይሰጣል ብሏል ትምህርት ሚኒስቴር። ተሽከርካሪ የሰረቀችው ግለሰብ ላይ ዛሬ ክስ ተመስርቶባት። እነዚህና ሌሎች መረጃዎችን ይዘንላችሁ መጥተናል። Subscribe በማድረግ ቤተሰብ መሆናችሁን አይዘንጉ። የኢትዮጵያ ንግድ ባንክ በእያንዳንድ አገልግሎቶች ላይ ከሐምሌ 19 ጀምሮ የተለያዩ ጭማሪዎችን እወቁልኝ ብሏል። የኢትዮጵያ ንግድ ባንክ ከ mobile banking ከሂሳብ ወደ ሂሳብ ገንዘብ ሲያስተላልፉ ከ10 ሺ ብር እስከ 50 ሺ ብር 3 ብር፣ ከ50 ሺ ብር እስከ 10 ሺ ብር 5 ብር፣ ከ100 ሺ ብር እስከ 200 ሺ ብር 10 ብር፣ ከ200 ሺ ብር እስከ 300 ሺ ብር 15 ብር፣ ከ300 ሺ ብር በላይ ደግሞ 20 ብር መሆኑ ተገልጿል። በ mobile banking ወደ ሌሎች wallet ኦች ሲያስተላልፉ ቴሌብርን ጨምሮ ማለት ነው ከ1 ብር እስከ 10 ሺ ብር 10 ብር ሲሆን ከዛ በተጨማሪ ከ10 ሺ ብር በላይ 15 ብር ይሆናል ብሏል። ኢንተርኔት ባንኮች ወደ የተለያዩ የሀገራችን ባንኮች ሲያስተላልፉ ደግሞ በቋሚነት ከ1 ሚሊዮን ብር በላይ ሲያስተላልፉ ከተቋሞች 100 ብር በላይ ሲሆን ከግለሰብ ወደ ግለሰብ ከ100 ሺህ ብር በላይ ሲሆን 100 ብር ከብሔራዊ ባንክ የ50 ብር ጭማሪ ጋር መሆኑን እወቁልኝ ሲል አስታውቋል። በተጨማሪነት ደግሞ የኢትዮጵያ ንግድ ባንክ የተለያዩ ገንዘቦችን ሲያስተላልፉ ከ1 ብር እስከ 10 ሺህ ብር ድረስ ነጻ ሲሆን ከ10 ሺህ ብር እስከ 100 ሺህ ብር ድረስ ከንግድ ባንክ ተጠቃሚዎች ነጻ መሆኑን ተነግሯል። የትግራይ ክልል ጠቅላይ ፍርድ ቤት ፕሬዝዳንትና ምክትላቸው ከኃላፊነት ለመልቀቅ ያቀረቡትን ጥያቄ አነሱ። የትግራይ ክልል ጠቅላይ ፍርድ ቤት ፕሬዝዳንት ዶክተር ፀሐይ ብርሃንና ምክትላቸው አቶ ገብረ አምላክ ከአመራርነት ለመልቀቅ ያቀረቡትን ጥያቄ በመተው ከአመራርነት ለመቀጠል መወሰናቸው ተገለጸ። ሁለቱ አመራሮች ከቀናት በፊት ያቀረቡትን ጥያቄ ያነሱት ትላንትና ረቡዕ 2016 ዓ.ም ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ጋር ባነጉት ንግግር ለጥያቄያቸው ምላሽ በማግኘት እንደሆነ ለጠቅላይ ፍርድ ቤቱ የሕዝብ ግንኙነት ዳይሬክተር አቶ መለሰ ሽብር ተናግረዋል። በተያዘው ዓመት የመጀመሪያ ላይ የትግራይ ክልል ፍርድ ቤቶች እንዲያስተዳድሩ የተሾሙት ሁለቱ አመራሮች ከስልጣን ለመልቀቅ መወሰናቸውን ያስታወቁት ሰኞ ዕለት ለፕሬዚዳንት ጌታቸው ረዳ በጻፉት ደብዳቤ እንደነበር ቢቢሲ ዘግቧል። የጠቅላይ ፍርድ ቤቱ ፕሬዚዳንትና ምክትላቸው በዚህ ውሳኔያቸው ላይ የደረሱት የተሰጠውን ከባድ ኃላፊነትና ተልዕኮ እንገባ በአመራርነት ለመቀጠል የጀመረውን ለውጥ አቅጣጫ ለማስተካከል በሚያስችል ሁኔታ አልቻልንም በሚል ነበረ። መንግስት ትኩረትና ድጋፍ ያስፈልገዋል ተብሎ የታመነባቸው ጥያቄዎች ላይ በተደረገ ውይይት በዳኞች አስተያየት ጉባኤ የወሰኑ ህጋዊ ውሳኔዎች ላይ የተጣሉ ቅጣቶች አቅጣጫዎች ተቀባይነት እንዳገኙ የትግራይ ክልል ጠቅላይ ፍርድ ቤት ከውይይቱ በኋላ ባወጣው መግለጫ ገልጿል። ባጋጠመኝ የቴክኒክ ብልሽት ሳቢያ የፋርማሲ መውጫ ፈተና የፊታችን ቅዳሜ በድጋሚ ይሰጣል አለ ትምህርት ሚኒስቴር። ባጋጠመኝ የቴክኒክ ብልሽት ምክንያት የፋርማሲ መውጫ ፈተና የፊታችን ቅዳሜ ሰኔ 22 ቀን 2016 ዓ.ም በድጋሚ እንደሚሰጥ የትምህርት ሚኒስቴር አስታወቀ። ከሰኔ 14 እስከ ሰኔ 19 ድረስ 2016 ዓ.ም በ244 ፕሮግራሞች በ57 የመንግስትና በ124 የግል ከፍተኛ የትምህርት ተቋማት ትምህርታቸውን ሲከታተሉ ለነበሩ ተማሪዎች የመውጫ ፈተና ሲሰጥ መቆየቱ ይታወሳል። ለ6 ቀናት በተከታታይ ሲሰጥ የቆየው የመውጫ ፈተና በመጨረሻው ቀን የተከሰተውን የፋርማሲ ፈተና ላይ ብቻ የቴክኒክ ብልሽት ማጋጠሙን ሚኒስትሩ አስታውቋል። ችግሩም ተከትሎ የፋርማሲ መውጫ ፈተና ተፈታኞች ተማሪዎች በድጋሚ ፈተናው እንዲወስዱ መወሰኑም ተገልጿል። በዚህም መሰረት ፈተናውን በድጋሚ ቅዳሜ ሰኔ 22 ቀን 2016 ዓ.ም ከጠዋቱ 3 ሰዓት ጀምሮ እስከ 8 ሰዓት እንደሚሰጥ ትምህርት ሚኒስቴር አስታውቋል። ስለሆነም ለፈተና በተጠቀሰው የነበሩ የፋርማሲ ተማሪዎች በመፈተኛ ጣቢያዎቻቸው ሰዓቱን በመገኘት በድጋሚ ፈተናው እንደሚወስዱ ትምህርት ሚኒስትሩ አሳስቧል። ተሽከርካሪ በሰረቀችው ግለሰብ ላይ ክስ ተመሰረተባት። ሰኔ 17 2016 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው ቢጫ ፎቅ ተብሎ ከሚጠራው አካባቢ መኪና ሰርቃለች ተብሎ በክትትል የተያዘችው መና ከበደ ላይ ክስ ተመሰረተባት። ግለሰቧ በዛሬው ዕለት ፍርድ ቤት መቅረቧ ተሰምቷል። ተጠርጣሪዋ በ1996 የወጣውን የወንጀል ሕግ አንቀጽ በመተላለፍ የማይገባትን የብልጽግና ለማግኘት ንብረቱ የግል ተበዳይ የሆነውን ሰሌዳ ቁጥር 3 B 32912 አዲስ አበባ ተሽከርካሪ በመስረቋ ፖሊስ ምርመራ አጣርቶ መዝገቡን ለአቃቢ ሕግ ልኮ ክስ እንዲመሰረትበት ማድረጉን የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ አስታውቋል። በአንዳንድ ማህበራዊ ሚዲያዎች ታለቃለች፣ እንዲሁም ወንጀሉን ሳታውቅ ነው የፈጸመችው የሚሉ መረጃዎች እየተሰራጨ መሆኑን ፖሊስ ጠቅሶ የግል ተበዳይ መኪና መሰረቁን ያመለከተ ሲሆን፣ ሆኖም ግለሰቧ ደግሞ ለረጅም ሰዓታት መኪናውን ይዛ መሰወሯን ታሳቢ በማድረግ ድርጊቱን በማስረጃ በማረጋገጥ አቃቤ ሕግ ተሽከርካሪ ስርቆት ክስ በመመስረት ከአዲስ አበባ ፖሊስ ያገኘው መረጃ ያመለክታል። አድማጭ ተመልካቾቻችን፣ ስትከታተሉ የቆያችሁት የካል ዜናዎቻችን ነበረ። እንደዚህ አይነት ታማኝና ፈጣን መረጃዎችን ለማግኘት subscribe ማድረጋችሁን አይዘንጉ። ቸር ሰንብቱልን።